የመስቀሉ ቃል ለሚጠፉት ሞኝነት ነው። መስቀል ላይ የተናገረው ቃል ለሚጠፉ ሰዎች ተራ ነገር ነው። ለእኛ ለምንድን ግን የእግዚአብሔር ኃይል ነው። ኃይሉን ከገለጠባቸው ቃላት አንዱ እነኋት እናትህ እነሆ ልጅሽ የሚለው ቃል ነው። እሷ ያለችበት ሰርግ ሰርግ ይሆናል። እውነት ለመናገር ድንግል ማርያም የሌለችበት ሰርግ ለቅሶ ነው። ማንም አንዳች ቢጎድለው ይላል ሳይነቅፍ በልግስና ከሚሰጥ ከእግዚአብሔር ዘንድ ይለምን ይላል። ምን ሳይ ሰጥቶ የማይነቅፍ እግዚአብሔር ብቻ ነው። ሰዎች ካረጉልህ አያስቀምጡም። ያለብሱሃል። የሆነ ጊዜ አንድ ሰው ያለብስሃል ልብስ፣ እንዴት ነው ልብሱ ይልሃል ሲያገኝ መንገድ ላይ፣ በደንብ ያዘው። እሺ እግዚአብሔር እስትንፋስ ሰጥቶን በደንብ እየተነፈስክ ይላል፣ በደንብ ይላል። ነፃ ነው የሚያወጣ። የሰጠህን ስጦታ ሳይነቅፍ ነው የሚሰጥህ። እግዚአብሔር የለም ትላለህ ሁሉ ስጦታውን ይዘህ እግዚአብሔር የለም የሚሉ እኮ አሉ። ስጦታውን ተቀብለው አንድ ቃል ግን አይናገር። ሰው በቅድስና ተጋድሎ እንደ መላእክት መሆን ይችላል፣ እንደ ሰማዕታት መሆን ይችላል፣ እንደ ጻድቃን መሆን ይችላል፣ እንደ ጊዮርጊስ መሆን ይችላል፣ እንደ አቡነ ተክለ ሃይማኖት መሆን ይችላል። ድንግል ማርያምን ግን መሆን አይችልም። አንዴ ነው የተወለደው ክርስቶስ። ለማንም ያልተሰጠ ሊሰጥ የማይችል ክብር ነው የተሰጠ። አምላክን ከመውለድ በላይ ምንም ክብር የለም።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም ወዳጆች በእግዚአብሔር ሰላምታ እንደምናመሻችሁ፣ እንደምናመሻችሁ። አሜን። ምሕረቱን ቸርነቱን አብዝቶ እስከዚህ ያደረሰን በእድሜያችን ላይ የዛሬዋን ዕለት ይህችን ሰዓት የጨመረልን የአባቶቻችን አምላክ ልዑለ ባሕርይ እግዚአብሔር ስሙ የተመሰገነ ይሁን። እግዚአብሔር አምላካችን በቀሪው ሰዓት ከመካከላችን እንዲሆንልን፣ እንዲያስተምረን፣ እንዲመክረን፣ ምስጢሩን ጥበቡን እንዲገልጥልን የእርሱ ቅዱስ ፈቃድ ይሁንልን። ነገር ግን በኢየሱስ መስቀል አጠገብ እናቱ የእናቱ እህት የቀለዮጳ ሚስት ማርያም፣ መግደላዊት ማርያምም ቆመው ነበር። ኢየሱስም እናቱን የወደው የነበረውንም ደቀ መዝሙር በአጠገቡ ቆሞ ባየ ጊዜ እናቱን አንቺ ሴት እነሆ ልጅሽ አላት። ከዚህም በኋላ ደቀ መዝሙሩን እናትህ እነኋት አለው። ከዚህም ሰዓት ጀምሮ ደቀ መዝሙሩ ወደ ቤቱ ወሰዳት ይላል። ስለ ቃሉ የአምላካችን ስም የተመሰገነ ይሁን። የዮሐንስ ወንጌል ምዕራፍ 19 ከቁጥር 25 እስከ 27 ያለውን ያነበብነው እነኋት እናትህ በሚል ርዕስ እንማራለን። ለአባቶቻችን ለነቢያት፣ ለአባቶቻችን ለሐዋርያት፣ ለሐዋርያውያን አበው፣ ለሊቃውንት በጉባኤያቸው ተገኝቶ ምስጢሩን ጥበቡን ገልጦ ያስተማረ አምላካችን እኛንም በቸርነቱ እንዲያስተምረን፣ እንዲመክረን፣ እንዲገስጸን የእርሱ ቅዱስ ፈቃድ ይሁንልን። እነኋት በሉ እስኪ እናትህ። የዮሐንስ ወንጌል ምዕራፍ 19 ከቁጥር 27 ላይ ራሱ አምላካችን መድኃኒታችን ኢየሱስ ክርስቶስ የተናገረው ቃል ነው። በዚህ ቃል እንዲያስተምረን የእርሱ ቅዱስ ፈቃድ ይሁንልን። እንግዲህ እንደምታውቁት ጌታችን መድኃኒታችን ኢየሱስ ክርስቶስ በተሰቀለበት በዕለተ ዓርብ ብዙ ሰዎች በዙሪያው ነበሩ። የጌታችንን ስቅለት በተለያየ ምክንያት ለማየት የተሰበሰቡ መስቀሉን ከበው የቆሙ በጣም ብዙ ሰዎች ነበሩ። የቆሙበት ዓላማ ይለያይ እንጂ ሰዎቹ ግን ብዙ አይነት ሰዎች ነበሩ። ጸሐፍት፣ ፈሪሳውያን፣ አይሁድ፣ ሰዱቃውያን፣ የአይሁድ ማህበር በአጠቃላይ የክርስቶስን መስቀል ከበው ቆመው ነበረ። የቆሙት ግን እነሱ እንዳሰቡት ይሰቀል ይሰቀል ብለው እንደጮሁት በትክክል የስቅለት ሞት፣ የመዋረድ ሞት፣ የእርግማን ሞት መሞቱን ለማረጋገጥ ሲዋረድ ለማየት አይሁድ በክርስቶስ መስቀል አጠገብ ቆመው ነበር። ሮማውያንም በመስቀሉ ዙሪያ ነበሩ። የመስቀል የሞት ፍርድን ለማስፈጸም የሮም መንግስት የመደባቸው ጲላጦስ ያዘዛቸው ወታደሮች ከመስቀሉ ዙሪያ ነበሩ። እዛ እንዲቆሙ ያደረጋቸው የእንጀራ ጉዳይ ነው። የታዘዙትን ነገር ለመፈጸም ከክርስቶስ መስቀል አጠገብ ቆመው ነበር። እንግዲህ መስቀሉ አጠገብ የተገኘው ሁሉ ክርስቶስን ብሎ ነው ማለት ይቻላል? አይቻልም። ለእንጀራ ብሎ መስቀሉን የሚከብ ሰው ይኖራል። ከመስቀሉ አካባቢ የማይጠፋ
ለኑሮ ብሎ ለጥቅሙ ብሎ የሚጠጋ ይኖራል። ክርስቶስን ለክፋት ብሎ የሚጠጋ ሰው ይኖራል። ብዙ ሰዎች ግን ከበው ነበር። አላፊ አግዳሚውም ደግሞ ክርስቶስን ለመሳደብም የቆሙ ነበሩ። እንደው በጣም ይገርማችሁ ምንም በማያውቁት በዛ ሲያልፉ ለማንኛውም የሰደቡት ነበሩ። ክርስቶስ አያውቁትም፣ መንገድ ኃላፊዎች ናቸው። እንግዲህ ክርስቶስ የተሰቀለው ከኢየሩሳሌም ከተማ ውጪ ነው። ውጭ ከበር ውጭ አውጥተው ሰቀሉት ነው የሚለው አይደለም። ስለዚህ ከበር ውጪ ከተማይቱ ውስጥ ሲገበያዩ ቤተ እግዚአብሔር ሲሳለሙም በተለያየ ዓላማ የመጡ ሰዎችም ስራቸውን ጨርሰው ሲወጡ ወደ ሌላ ከተማ ለመሄድ ሲወጡ ምንድን ነው ብለው ሲጠይቁ ሶስት ሰዎች ተሰቅለው አዩ። በተለይ የመካከለኛው ላይ ሰው ሁሉ ሲጨክንበት ሲያዩ መቼ ሰው ሁሉ የጨከነበት ክፉ ቢሆን ነው ብለው ስድብ አዋጥተው የሄዱ ሰዎች አሉ። አያውቁትም ክርስቶስን ግን ለማንኛውም ተሳድበዋል። በማያውቁ የሚሳደቡ ሰዎች አሉ የሉም? አሉ። ዝም ብለው በማያውቁት ጉዳይ ተነስተው የሆነ የሆነ ነገር ብለው ያለፉ አሉ። በዚህ ዕለት ነው እንግዲህ ከክርስቶስ አጠገብ ሶስት ማርያሞች ነበሩ። ላንብብላችሁ። በጌታችን በኢየሱስ መስቀል አጠገብ እናቱ፣ የእናቱም እህት የቀለዮጳ ሚስት ማርያም፣ መግደላዊት ማርያምም ቆመው ነበር ይላል። የሶስቱም ሴቶች ስም ማን ነበረ? ማርያም ነበረ። አንደኛ እመቤታችን ቅድስት ድንግል ማርያም ናት። ዮሐንስ በስሟ ጠርቷት አያውቅም። በነገራችን ላይ ዮሐንስ ወንጌል ላይ አንድም ቦታ ሌሎቹን ማርያም ይላል፣ እሷን ግን በስሟ አልጠራትም። በጣም የሚገርመው ግን እንደሷ ደግሞ የሚቀርበው የለም። ዮሐንስ 19 ዓመት አብሯት ኖሯል ከእመቤታችን ግን መቀራረቡ እንኳን ስሟን ለመጥራት አላደፋፈረውም። አንድም ቦታ ላይ በስሟ አልጠራትም። የኢየሱስም እናት በዚያ ነበረች፣ እናቱ እያለ ነው የሚጠራት። እመቤታችን በጣም ስትቀርባት፣ በጣም ወደ እሷ በተጠጋ ቁጥር ማንነቷ እየገባ ሲመጣ በስሟ እንኳን ለመጥራት ይከብዳል። ዘመድ ብትሆን እንኳን እንደ ኤልሳቤጥ የጌታዬ እናት እኔ ማን ነኝ ትላለህ። እመቤታችን በጣም ስታውቃት ክብሯ ሲገባ ስሟን ለመጥራት እንኳን አቅም ታጣለህ። እኔ ማን ነኝ ትላለህ። ክብሯ ያልገባ እንደሆን ደግሞ እሷ ማናት ትላለህ። ማናት ድንግል ማርያም? ምን ይህን ያህል እንደዚህ መከበር ምን ያስፈልግ? ይሄ ስትርቃት መንፈስ ቅዱስ ሲቀርብ ግን እንደ ኤልሳቤጥ የጌታዬ እናት ትላለህ። እንደ ዮሐንስ ደግሞ አብረሃት አንድ ቤት እየኖርክ እንኳን በስሟ ለመጥራት ትከብዳለች። ለዚህ ነው የእኛ ቤተክርስቲያን ዝም ብላ ዘንጥላ ማርያም አትልም። እመ አምላክ፣ እመ ብርሃን፣ ወላዲተ አምላክ ነው የምንለው አይደል? አዎ፣ በጣም ብዙ ስሞች አሏት እመቤታችን በቤተክርስቲያናችን። ስለዚህ የኢየሱስም እናት በዚያ ነበረች፣ የቀለዮጳ ሚስት ማርያም መግደላዊትም ቆመው ነበር ይላል። ክርስቶስ ተሰቅሎ ሳለ እንግዲህ ሰባት ቃላት ተናግሯል። ሰባቱ አጽርሐተ መስቀል የምንላቸው ፍጹም ቃል ተናግሮ ነው። ሰባት እስመ ሁልቆ ሳብዕ በኀበ ዕብራውያን ፍጹም ውእቱ ይላል። ሰባት ቁጥር በዕብራውያን ዘንድ ምንድን ነው? ፍጹም የሆነ ነገር ነው የተናገረው ክርስቶስ መስቀል ላይ ሆኖ ሰባት ቃላትን ተናግሯል። ተሰቅሎ የቆየው 3 ሰዓት ያህል ነው። በ3 ሰዓታት ውስጥ ግን ሰባት አረፍተ ነገሮች ብቻ ነው የተናገረው። እኔ እንኳን አሁን በዚች ደቂቃ 77 ቃላት ተናግሬ፣ ክርስቶስ ግን 3 ሰዓት ሙሉ 7 ቃላት ብቻ ነው የተናገረው። ሊያውም ጥቂት ቃላት ናቸው፣ የማይቀሩትን። ለምንድን ነው ክርስቶስ በጣም ጥቂት ቃላት የተናገረው? ከመሰቀሉ በፊት 6666 ጊዜ ምን ብሏል? ተገርፏል። ኃይሉ ደክሟል። ኃይሌ እንደ ገል ደረቀ ይላል መዝሙረ ዳዊት መዝሙር 68 ላይ። ውሃ ጥም ብቻ አይደለም፣ አጥንቱ እስኪታይ ድረስ ስለተገረፈ አቅም አልነበረው። በጣም ስቃይ መከራ ተቀብሏል። መሰቀል ሁሉ የሚገባው አልነበረም። ግርፋቱ ይበቃው ነበር። ጲላጦስ አስደሰትኩኝ ብሎ አይሁድን እንዲገረፍ ፈቀደና ከዛ ተወዋለሁ ብሎ ነበር። ግን ተገርፎ ማይተው አልበቃቸው፣ ይሰቀል ይሰቀላሉ። ስለዚህ ከተገረፈ በኋላ ልብ አድርጉ፣ አጥንቱ እስኪታይ በተገረፈ ሰውነቱ ላይ አንዴ ልብስ እያለበሱ አንዴ ልብሱን እየገፈፉ፣ ልብ አድርጉ፣ ከቆሰለ ሰውነት ላይ ልብስ ሲነሳ ምንድን ነው? እየነጨ ነው የሚነሳው። መልሰው ያለብሱታል፣ ደግሞ መልሰው ይነጩታል፣ የእሾህ አክሊል ያደርጉለታል፣ ራሱን በዘንግ ይመቱታል። 3 ሰዓት ከመሰቀሉ በፊት የሚገርማችሁ ለ3 ሰዓት ደግሞ መንገድ ሄዷል። መስቀል ተሸክሞ ሄዷል። 3 ሰዓት አይፈጅም። ኢየሩሳሌም 1 ኪሎ ሜትር አትሆንም። በጣም ትንሽ በጣም ትንሽ ናት ከተማ። አሁን እኛ ኢየሩሳሌም ሲባል የምንስለው አገር ነው አይደለ? ግን ኢየሩሳሌም ትልቅ ከተማ ግቢ ማለት ነው። የራሷ በሮች አሏት። ትልቅ ግቢ ናት እና ከየትም አቅጣጫ ወደ የትም አቅጣጫ ብትሄድ በምንም ተአምር 3 ሰዓት ቀርቶ 30 ደቂቃ አይፈጅም። ክርስቶስ ግን 3 ሰዓት ሙሉ ተጉዟል።
ያችን ከተማ ለመውጣት ከጲላጦስ አደባባይ እስከ ቀራንዮ ድረስ ከተሰቀለበት ከበር ውጭ ድረስ 3 ሰዓት ፈጀ። ለምን ፈጀ? የተሸከመው መስቀል በጣም ይከብደው ነበር። ተሸክሞ ደግሞ አያስኬዱትም ነበር፣ ይመቱት ነበር፣ ይገርፉት ነበር። መስቀል ይዞ ሲወድቅ በተኛበት ይረግጡት ነበር። ከዚህ ሁሉ ስቃይ በኋላ ነው ክርስቶስ መስቀል ላይ ወጣው። መስቀል ላይ መሰቀል ደግሞ በጣም ትንፋሽ ራሱ ያጥራል። በነገራችን ላይ የሚገለውም መስቀል ላይ የተሰቀሉ ሰዎች ሰው ተንጠልጥለው አይሞቱም እኮ። መስቀል ላይ የተሰቀሉ ሰዎች የሚሞቱት ለመተንፈስ በጣም ይቸገራሉ ተንጠልጥለው ሳለ እና ከእግራቸው ከፍ እያሉ ነው ትንፋሽ ሰብስበው መልሰው የሚቀበሩ። ለዚህ ነው ከግራና ከቀኝ ያሉት ወንበዴዎች ስላልሞቱ እግራቸውን ሰበሯቸው ወዲያውኑ ሞቱ ይላል አይደል? ሰው እግሩን ተሰብሮ አይሞትም ወዲያው። ለምንድን ነው እግራቸው የተሰበረው? ከፍ ብለው አየር መሳብ አይችሉም፣ በዛ ይሞታሉ። እና በዚህ የጭንቅ ሰዓት ነው እንግዲህ ክርስቶስ የማይቀሩ ስንት ቃላት የተናገረው? 7 ቃል የማይቀሩ። የመጀመሪያው ቃሉ የሚያደርጉትን አያውቁምና ይቅር በላ፣ የስራቸውን ስጣቸው አይደለም፣ ፍረድባቸው አይደለም፣ እንዳሰቃዩኝ ያሰቃያቸው አይደለም፣ አያውቁምና የሚያደርጉትን ይቅር በላቸው። የመጀመሪያ ንግግሩ ስለ ጠላቶቹ፣ በጠላቶቹ ነው የጀመረው ክርስቶስ ንግግሩ። ከነዚህ ሶስተኛው ቃል ግን ወደ ደቀ መዝሙሩ ጎንበስ ብሎ ክርስቶስ ወደ ታች ሲያይ ዮሐንስና እመቤታችን አሉ። አንቺ ሴት እነሆ ምንሽ ልጅሽ፣ እሱን ደግሞ እነኋት እናት። ክርስቶስ መስቀል ላይ ሆኖ ነው ይህን ቃል የተናገረው። እነኋት ምን እናት። ስቃይ ላይ እኮ ነው። ስቃዩ ግን እናቱን አላስረሳው። ቁስሉ፣ ግርፋቱ ምንም ሊያስረሳ ይችላል። ሰው ሲደበደብ መከራ ሲመጣበት ሁሉ ነገር ይዘነጋዋል። ክርስቶስ በተገረፈው ግርፋት እናቱን አልረሳትም። መስቀል ላይ ሆኖ በዓይኑ ሲፈልግ ነበር እናቱ እና ዮሐንስና እመቤታችን ከስር ቆመዋል። አንቺ ሴት እነሆ ልጅሽ፣ አንተ ሆይ ደግሞ እነኋት እናት። እንግዲህ ክርስቶስ ዓርብ ዕለት በተሰቀለ ጊዜ ዮሐንስ አብሮ ነበረ። በእውነት ዮሐንስን ትንሽ እናድንቀው። ክርስቶስ ስንት ሐዋርያት ነበር ያስከተለው? አቤት 12። ከመስቀል ስር የተገኘው ግን ስንት ነው? አንድ ነው። በጣም የሚገርማችሁ እንገኛለን ያሉት ብዙ ናቸው፣ ፎክረዋል። በተለይ ሐሙስ ዕለት እንደሚሰቀል ሲነግራቸው ከአንተ ጋር አብረን ለመሞት ሁሉ ዝግጁ ነኝ አለ ቅዱስ ጴጥሮስ። ፎከረ፣ ዛተ። ሲዝት ጴጥሮስ እንዲህ ከተናገረ እኛ ስለምን ይቅርብን ብለው እነሱን ተከትለው ጌታ ሆይ ለመሞት ዝግጁ ነን እኛም እንሞታለን አሉ። ጽድቁ ቀርቶብኝ በቅጡ በኮነነኝ ይባላል አይደል? እንኳን ሊሞቱ እዛ ቦታ ላይ አልተገኙም። በመዋረድ አልቦ ዘመድ ጊዜ ተዋርዶ ይላሉ አንዱ ባለቅኔ። በመዋረድ ቀን የለም ዘመድ፣ በተዋረድክ ቀን ዘመድ የለም። ልብ አድርጉ። ክርስቶስ ተአምር ሲያደርግ ብዙዎች አብረውት ነበሩ። አብሮ ሲያበላ ሲያጠጣ ሲረባረቡ ነበረ። 5000 ሕዝብ ሲመግብ ሲያቀብሉ ሲያስተናግዱ ነበር። በታቦር ተራራ ልብሱ እንደ ፀሐይ ሲያበራ ክብሩን ለመካፈል አብረውት ነበሩ። የስቃዩ ጊዜ ግን ማንም አብሮት አልነበረም። ቅዱስ ዮሐንስ በዚህ እናደንቀዋለን። በመዋረድ ቀን ዘመድ የለም። ዮሐንስ ግን እስከ መጨረሻው ድረስ ክርስቶስን ተከተለ እና በዚያ ታማኝነቱ የተደነቀው ክርስቶስ እናቱንና እመቤታችንን መስቀል ስር ሲያይ አንቺ ሴት እነሆ ልጅሽ፣ አንተ ደግሞ እነኋት እናትህ። ይህ ቃል ያደራ ቃል ነው። በጣም የምናቃልለው ቃል አይደለም። የክርስትና ማዕከል በሆነው በመስቀሉ ላይ የተናገረው ቃል ነው። ክርስቶስ የተናገረው ቃል ሁሉ ዋጋ አለው። ግን ትንፋሽ እያጠረው የተናገረውን ቃል ግን እንደ ተራ ቃል አንቆጥረው። ለክርስቲያኖች ሁሉ ተናዞ የሞታቸው ቃላት አሉ። የመጨረሻ ንግግሮቹ፣ የማይቀሩ ጉዳዮች። ለጠላቶቹ ጸለየ፣ ተጠማሁ አለ፣ አባቶ ነፍሴን በእጅህ አደራ እሰጣለሁ አለ። የማይቀረው ቃል ግን እነኋት ምን እናት፣ እመቤታችንን እናት አድርጎ የሰጠበት ቃል የመስቀል ላይ ቃሉ ነው። መስቀል ላይ ከተናገራቸው ቃላት የመስቀሉ ቃል ለሚጠፉት ሞኝነት ነው። መስቀል ላይ የተናገረው ቃል ለሚጠፉ ሰዎች ተራ ነገር ነው። ለእኛ ለምንድን ግን የእግዚአብሔር ኃይል ነው። ኃይሉን ከገለጠባቸው ቃላት አንዱ እነኋት እናትህ እነሆ ልጅሽ የሚለው ቃል። በእውነት ይህን ቃል በልቡናችን ጽላት ይጻፈልን። አዎ ጌታችን በመስቀሉ ስር እናቱንና የሚወደውን ደቀ መዝሙር ቆመው ባያቸው ጊዜ ይላል።
ምን የሚለውን ደቀ መዝሙር? የሚወደውን። ክርስቶስ ሁሉን ይወዳል አይወድም? ይወዳል። ዮሐንስንስ ይወደዋል አይወደውም? ግን መጽሐፍ ቅዱስ ላይ የሚወደው ተብሎ የተጠራው ማን ነው? ወንጌላዊ ዮሐንስ። ሌሎቹንም ይወዳቸዋል። ፍቅሩ ለሁሉም ነው። ይህንን ቅዱስ ዮሐንስ አፈወርቅ ሲተረጉም ምን ይላል? ፀሐይ የምትወጣው ለሁሉም ሰው ነው፣ ግን ሁሉም ሰው እኩል አይሞቃትም አይደል? ለምሳሌ አሁን ያለንበት አዳራሽ ክፍት ነው። ፀሐይ ስትወጣ ሙሉ በሙሉ ይገባል እዚህ አዳራሽ ውስጥ። ግን ጣሪያ ያላቸው አዳራሾች ደግሞ ከሆኑ የፀሐይ ብርሃን የሚገባው ወይ በመስኮት ወይ በበር በኩል ወይ በቀዳዳ ነው አይደል? ስለዚህ ውስጥ የሚገባው ብርሃን ፀሐይዋ ያበራችውን ያህል አይደለም። በሯ ምን ያለውን ያህል ነው? የተከፈተውን ያህል ነው። እንደዚህ ወለል ብሎ የተከፈተ ከሆነ ግን ሙሉ ፀሐዩ ይገባል። ዮሐንስ ልክ እንደ ሐዋርያቱ በጌታ የተወደደ ነው። ክርስቶስ ሁሉንም ወዷቸዋል። ግን ለክርስቶስ ፍቅር ልቡን በጣም ከፍቶ እንደዚህ ወለል አድርጎ የሰጠው ማን ነው? ቅዱስ ዮሐንስ ስለሆነ የክርስቶስ ፍቅሩ ከሌሎች ይልቅ እሱ ላይ ታይቷል። ጌታን በመውደድ ግን ከሁሉም ይበልጣል ይላል አባ ጊዮርጊስ ዘጋስጫ ቅዱስ ጴጥሮስ ነው። ጌታን በመውደድ ከሐዋርያት መካከል በጣም የሚወደው ጴጥሮስ ነው። ከሐዋርያት መካከል ደግሞ ጌታ ወደደው የተባለው ማን ነው? ቅዱስ ዮሐንስ ነው። በጣም ለሚወደው ለጴጥሮስ የሐዋርያት አለቃ የመሆን ሹመት ሾመው። በጣም ስለሚወደው ቅዱስ ጴጥሮስ ፍቅሩ በጣም ልዩ ነው ለጌታ። አለው አልሆነለትም እንጂ አልክድህምም ያለው የፎከረው እኮ እንደው ዝም ብሎ ትዕቢት ይዞት አይደለም፣ ከምር ስለሚወደው ነው ክርስቶስ። ሌሎች ቢክዱ ማለቱን ያጠፋው እንጂ። ከትንሣኤ በኋላም ይገርማቸዋል። ጴጥሮስ ጌታ እኮ ነው ብሎ ዮሐንስ ሲነግረው በጀልባ ሄዶ ክርስቶስ ጋር መድረስ አላስችል ብሎት ከጀልባ ዘሎ እየዋኘ ነው ሄደው። አላስቻለው ጌታው ጋር ለመድረስ። ይወደዋል ከልቡ። ስለዚህ ለሚወደው ጴጥሮስ ክርስቶስ የሐዋርያት አለቃ አደረገው። የበለጠ ከሐዋርያት ይልቅ ግን ፍቅሩ ከእሱ ጋር የተገናኘለት የሚወደው ሐዋርያ ፍቁረ እግዚእ ለተባለው ለዮሐንስ ግን ከእሱ የበለጠ ሌላ ስጦታ ነው የሰጠው። ይህ ስጦታ ማነች? እመቤታችን ነው። አንቺ ሴት እነሆ ምንሽ ልጅሽ፣ እነሆ ልጅሽ የሚለው ስጦታ ስጦታነቱ ለእመቤታችን ነው ወይስ ለዮሐንስ? አቤት ለዮሐንስ ነው። ለእርሷ ከዮሐንስ ሌላ ሌላ ልጅ አላት። ልጇ ማን ነው? ክርስቶስ። ከዛ የሚበልጥ ልጅ ሊኖራት ይችላል? አይችልም። ለዮሐንስ ግን ድንግል ማርያምን እነሆ ልጅሽ ብሎ መስጠቱ በሌላ ቋንቋ ክርስቶስ በጣም ሲወድህ ማን ብሎ እንደሚጠራ ታውቃለህ? የማርያም ልጅ ነው የሚለው። የክርስቶስ የሽልማት የማዕረግ ስም የድንግል ማርያም ልጅ መባል ነው። የመጨረሻ ለሚወዳቸው ሰዎች የሚሰጠው ስጦታ ለንጹሑ ዮሐንስ፣ በጣም ንጹሕ ድንግል ነው ዮሐንስ፣ በንጽህና ነው የኖረው። በ25 ዓመቱ በሐዋርያነት ተጠራ። በንጽህና እንደውም ጾር ሁሉ ጠፍቶለታል ይላል የቤተክርስቲያናችን መጽሐፍ። ስለዚህ ንጽሕ ጠብቆ ከሴት ርቆ ከኃጢአት ርቆ የሚኖረውን ንጹሑን ዮሐንስ ለንጽሕት እናቱ ልጅ አደረገው። ድንግሉን ዮሐንስ ለድንግሊቱ እናቱ። ከደረቱ የተጠጋ ነው ዮሐንስ። ሐሙስ ዕለት ከጌታ ደረት አልተጠጋም? አዎ፣ ሌሎች ሁሉ ሐዋርያት ጌታ ሆይ አሳልፎ የሚሰጥ ማን ነው? እኔ ሆንን እኔ ሆንን እያሉ ጠየቁ። ይሁዳም ዓይኑን በጨው አጥቦ መጥቶ ማን አለ? እኔ ሆንን አለ። አንተ አልክ አለው። ዮሐንስ ግን አሳልፎ የሚሰጥህ እኔ ሆንን አላለም። ትዕቢት ይዞት አይደለም። አሳልፎ እንደማይሰጠው ያውቃል፣ ይወደዋል። ጌታ ሆይ ማን ነው አሳልፎ የሚሰጥህ ብሎ ከጌታ ደረት ተጠጋ ይላል። ከጌታ ምን ተጠጋ? ከደረቱ ለተጠጋው ዮሐንስ ከደረቱ አስጠግታ ያሳደገችውን እናቱን ሰጠው። እነሆ ምንሽ ልጅሽ ብሎ እዚህ ላይ በደንብ የምታስተውሉት እነሆ ልጅሽ አለ እንጂ እነሆ እንደ ልጅሽ እዩ ብሏል አላለም። እንደ ልጅ ይሁንሽ አላለም። እነሆ ምንሽ ልጅሽ ነው ያለው። ክርስቶስም የእመቤታችን ልጇ ነው። ዮሐንስም የእመቤታችን ምኗ ነው? ልጇ። እንዴት ተባለ? ለምን መሰላችሁ? ዮሐንስ በቅድስና ውስጥ ስለነበር እሱ መኖር አቁሞ በእሱ ውስጥ የሚኖረው ክርስቶስ ራሱ ነው። አንድ ሰው ፍጹም ልቡን ለእግዚአብሔር የሰጠ እንደሆን እግዚአብሔር በእሱ ይኖራል፣ እሱ መኖር ያቆማል። ቅዱስ ጳውሎስ በእኔ የሚኖረው ክርስቶስ ነው እኔ አይደለሁም እንዳለ ነው። የእግዚአብሔር ማደሪያው ነው። እንደውም አንዱ ሊቅ ምን አለ? ለሌላ ክርስቶስ አሳልፎ ሰጣት ይላል። እየሰማችሁ He gave her for another Jesus፣ ለሌላ ክርስቶስ አሳልፎ ሰጣት። እነሆ ልጅ ይሁንሽ ሳይሆን እነሆ ምንሽ ልጅሽ። ቅዱሳን ወደ እግዚአብሔር ሲቀርቡ ራሳቸው የእግዚአብሔር ማደሪያ መቅደስ ይሆናሉ። አውግስጢኖስ የተባለ አንድ አባት አለ። በጣም በዝሙት በኃጢአት ይኖር የነበረ ሰው ነው። በኋላ ንስሐ ገባ። ንስሐ ከገባ በኋላ አዲስ ሕይወት ሲጀምር መንኩሶ በድንግል በቅድስና መኖር ሲጀምር ድሮ በዝሙት የሚያውቁት ሴቶች እየመጡ ያስቸግሩታል። እና አንድ ቀን መንገድ ላይ የሄደ አንዲት ሴተኛ አዳሪ እየሮጠች ትከተለዋለች። አውግስጢኖስ እያለች ትጠራዋለች። ዞር ብሎ አይቶ እንዳልሰማ ይሄዳል። አውግስጢኖስ ደጋገመችው። መጨረሻ ላይ ያዘችውና አውግስጢኖስ እኔ እኮ ነኝ አለችው። አዎ አንቺ አንቺ ነሽ፣ እኔ ግን እኔ አይደለሁም አላት። በፊት የምታውቂኝ እኔ አይደለሁም። ክርስቲያን ራሱን ለእግዚአብሔር አሳልፎ ሲሰጥ የማን ማደሪያ ይሆናል? የክርስቶስ ማደሪያ ይሆናል። ስለዚህ ዮሐንስ በቅድስና ስላለ እነሆ እንደ ልጅሽ እዩ አይደለም ያላት፣ እነሆ ምንሽ ልጅሽ አለ። በጣም ትልቅ ክብር ነው በእውነት ለዮሐንስ የተሰጠው። ይህ ክብር ለእኛ ተሰጥቶናል አልተሰጠም? መልሱልኝ። አንዳንድ ሰዎች አይ ለእኛ አልተሰጠም ይላሉ። ለእኛ ለዮሐንስ ብቻ እግዚአብሔር ይስጣቸው። አዎ ለእነሱ አልተሰጠም። ምክንያቱም እኔ እንዴት እናቴ ለክርስቶስ ነው እንጂ ለእኔ እናት አይደለችም የሚል ሰው ይሄ ሰውዬ በዚህ ንግግሩ ብቻ እመቤታችን እናቱ ልትባል ትችላለች? አትችልም። እኛ እናታችን ምንላ ደናግላን ሆነን አይደለም። አባ ጊዮርጊስ ምን ይላል? ከኔ ጋር በሉ። ስለ ቸርነትሽ እመቤቴ ነሽ። ልድገመው። ስለ ቸርነትሽ እናቴ ነሽ፣ ስለ ንግስትነትሽ እመቤቴ ነሽ። እንደ ንግስትነቷ ምናችን ነች? አሁን ለአምላክ እናት ተብላ ለእኛ እናት ትሆናለች? ሊከብደን ይገባል። አንዳንድ ደፋሮች ደግሞ እህታችን ናት ይላሉ። ለአምላክ አክስት አጎት ሊሆኑ ማለት ነው። እግዚአብሔር እማዬ ብሎ ጠርቷት አንተ እንዴት ነው እህቴ የምትላት? ከክርስቲያኖች እንዳንዱ አድርገው ሊቆጥሯት ይሞክሯል። አማኝ ነች። የመጀመሪያው አማኝ ድንግል ማርያም ነው። በጣም ይገርማል። ከክርስቲያኖች አንዷ ብለው እመቤታችንን መዳፈር ማለት ይሄ ነው። እስቲ እንጠይቃችሁ፣ እኛ ክርስቲያኖች የሆንነው መጀመሪያ የእግዚአብሔር ልጅነት ያገኘነው በምንድን ነው? መልሱ እንጂ በጥምቀት ነው። ስንጠመቅ የእግዚአብሔርን ምንነት አገኘ? ልጅነት። ከዚያ ቅባ ሜሮን ተቀባን። ቅባ ሜሮን ስንቀባ ምን አገኘን? የመንፈስ ቅዱስ ማደሪያ ሆንን አይደለ? ከዚያ ስጋው ደግሞ ተቀበልን። እርሱ በእኛ እኛ በእርሱ ሆነ። አንድ ክርስቲያን ክርስቲያን የሚሆነው እነዚህ ሶስት ምስጢራት ሲፈጽም ነው። በጥምቀት ልጅነት፣ በሜሮን የመንፈስ ቅዱስ ጸጋ፣ በስጋውን ደግሞ በመቀበል ደግሞ የእግዚአብሔር ማደሪያ መሆን ያገኛል። እመቤታችንን በዚህ መልኩ ልንመዝናት እኮ አንችልም። እኛ የምንጠመቀው የእግዚአብሔርን ምንነት ለማግኘት፣ እሷ ምንነት ያገኘችው እናትነት ነው። የእግዚአብሔር ልጅነት አለ እናትነት ነው ያገኘችው። እግዚአብሔርን አባቴ እግዚአብሔርን ፈጣሪ ያላለ ልጄ ብሎ የጠራ ግን የለም። ልጄ ብሎ ሊጠራ የሚችል ወደፊቱም የለም። ገብርኤል ሆይ ከአምላክ አማልደን፣ ጊዮርጊስ ሆይ ከአምላክ አማልደን፣ ድንግል ሆይ ከምንሽ ከልጅሽ። ፈጣሪውን እማዬ ብሎ የጠራ ማን አለ ከእመቤታችን በቀር? እማዬ ብሎ የጠራት ፈጣሪዋ ልጇ አምላኳ የሆነ አምላኳ ልጇ የሆነ። እኛ ስንጸልይ ወደ አምላካችን ነው እንጸልየው። እሷ ግን ወደ አምላኳ ወደ ልጇም ነው። ጸሎት ቢል ተናግሮ ተሰብስ ለእግዚአብሔር። እኛ ከእግዚአብሔር ጋር የምንነጋገረው፣ እመቤታችን ግን ከልጇም ጋር እኮ ነው። እናት ልጇን እንደምታናግር በስልክም ይሁን በአካል ድንግል ማርያም እኮ ልጇ ነው እያናገራት ያለው። ለእሷ ጸሎት ከባድ ነገር አለ። ከልጇ ጋር መነጋገር ነው። እጅግ በጣም ድንቅ ነው። እና እነኋት እናትህ እነሆ ምንሽ ልጅሽ ብሎ ዮሐንስን ሰጣት። ቅዱስ ዮሐንስ በእውነት እስከ መስቀል ድረስ ስለተከተለ እመቤታችንን እናት አድርጎ ለመቀበል እስከ ምን ድረስ መከተል ያስፈልጋል? እስከ መስቀል ካልተከተልክ እሷን እናቴ ብሎ ለመጥራትም ራሱ ፍቃድ አታገኝ። እና አይ እናታችን አይደለችም የሚሉ ሰዎች እውነታቸው ነው፣ አይደለችም። እንደ ዮሐንስ ካልጸና የእሷ እናትነት ሊገባ አይችልም። አንቺ ሴት እነሆ ልጅሽ ካለ በኋላ አንተ ሆይ እነኋት እናትህ ብሎ ሰጠው። እመቤታችን የሁላችን እናት ናት። እነኋት እናትህ የሚለው ስጦታ በእውነት ትልቁ ለክርስቲያኖች እግዚአብሔር የሚሰጠው ድንቅ ስጦታ ነው። ቅዱስ ዮሐንስ እነኋት እናትህ ተብሎ በክርስቶስ አንደበት መሸለሙ ውስጡ ብዙ የሚያስተምረን ትምህርት አለ። የመጀመሪያው እመቤታችን ዘለዓለማዊት ድንግል መሆኗን ያስረዳል። ምን መሆኗ? ዘለዓለማዊት ድንግል። እንዴት ነው የሚያስረዳው ካላችሁ እነኋት እናትህ አለው። ያም ደቀ መዝሙር በዚያ ሰዓት ወደ ቤቱ ወሰዳት ይላል። ወደ ምኑ? ወደ ቤቱ። አንዳንድ ደፋር ሰዎች እመቤታችን ሌሎች ልጆች ወልዳለች፣ ልጆች አሏት በማለት ይደሰታሉ። ይሄ በጣም የሚገርመኝ እግዚአብሔር የተቀመጠበት ዙፋን ላይ ሌላ ሰው ተቀምጧል በማለት ምን የሚገኝ ደስታ አለ? በጣም ያስደስታቸዋል። ልጆች አሏት እያሉ። እስቲ ልጠይቃችሁ፣ አንዲት ሴት ልጅ የምትወልደው አንድ ልጅ ከወለደች በኋላ ያ ልጅ አይበቃትም አይደል? ስለማይበቃ ሌላ ልጅ ትጨምራለች። እመቤታችን የወለደችው ልጅ የማይበቃ ነው እንዴ? ምን ጎሏት ነው የምትጨምረው? እስኪ እንዲሁ ካየኸው ማለት ነው። ፈጣሪን የወለደችው ከዛ የተሻለ ምን ልጅ ሊመጣ ነው? ሁለተኛ ዮሐንስን እነኋት እናትህ አለው። ያም ደቀ መዝሙር ወዲያውኑ ይዟት ወደ ቤቱ ሄደ ይላል። ልጆች ቢኖሯት ኖሮ የሰዎች ልጆች የሌሎች ልጆች እናትን ለሌላ ለጎረቤት ይዘሃት ሂድ ይባላል አይባልም። ልጆቹም ይቃወማሉ። እንዴ እናታችን ምን ለማለት ፈልገ ነው እናታችንን ሰው ቤት የምትልከው ነው የሚባለው። እመቤታችን አንድ ልጇ ክርስቶስ ነው። የአብ ምሳሌ ናት። ለአብ ሌላ ልጅ እንደሌለው ለእርሷም ልጅ የላት፣ አንድያ ልጇ። ስለዚህ ወላዲተ አምላክ ብቸኛ ልጇ ክርስቶስ ስለሆነ እነኋት እናት እነሆ ልጅሽ አላት። ወዲያውኑ ያ ደቀ መዝሙር ወደ ቤት ወሰዳት። ይሄ አንደኛው። ሁለተኛው ዮሐንስ እነኋት እናት መባሉ ምን ያስተምረናል? ምን ያስተምረናል? ቅዱስ ዮሐንስ እናት የለውም ወይ የሚለውን ማስታወስ ያስፈልጋል። እናት አለው የለውም? አለው። ታዲያ እናት ላለው ሰው ሌላ እናት ይጨመራል? ሌላ እናት ያስፈልጋል ካላችሁ እናት አለችው፣ ግን መሻሻል የምትፈልግ እናት ነች። የዮሐንስ እናት ልብ ብላችኋል። ማርያም ባውፍልያ ትባላለች። የዮሐንስና የያዕቆብ እናት የዘብዴዎስ ልጆች እናት ማርያም ባውፍልያ ትባላለች። ይህች እናት ምን አይነት እናት ናት ካላችሁ ለልጆቿ ልመና የምትለምን እናት ነች። መታ ክርስቶስ ጋር ለልጆቿ በጎ የመሰላትን እባክህ እንዲያርግላቸው የምትል መጣችና አንድ ጊዜ ምን አለችው? ጌታ ሆይ በክብርህ በነገስክ ጊዜ በዙፋን በተቀመጥክ ጊዜ ልጆቼን በግራህና በቀኝ አስቀምጥልኝ አለችው። ክርስቶስ እነግሳለሁ ሲል ምድራዊ ንጉሥ የሚሆን መስሏት ቀኝ አዝማችና ግራ አዝማች ልታደርጋቸው ማለት ነው ልጆቹ። ክርስቶስ ይህን ጊዜ ምን አለ? የምትለምኑትን አታውቁ። ክርስቶስ ነግሳለሁ ያለው በምን ላይ ነው? የሚደፋው ዘውድ አይደለም። ምንድን ነው? እሾህ ነው። ስለዚህ እቺ ሴት ሳታውቀው መታ ልጆቼ ምን ይበሉ ነው ያለችው? መልሱልኝ። በግራና በቀኝ ምን ይበሉ? ይሰቀሉ። በእውነት የለመነውን ሁሉ ስላልሰማን ስሙ የተመሰገነ ይሁን። አሁን እግዚአብሔር የለመነውን ሁሉ ቢሰማን እንደው በሰላም እንኖር ነበር። እዚህ መሀል ወጣቶች ብዙ አላችሁ። የወጣቶች ልመና ብዙ ጊዜ በትዳርና ትዳር ነክ ጉዳዮች ላይ ያጠነጥናል አይደል? አሁን የምንለምነው ልመና ግን ይቀያየራል። ዛሬ የምንፈልገው ሌላ፣ ነገ የምንፈልገው ሌላ። እንደው እባክህ መድኃኒዓለም ይህን አድርግልኝ ይልና አንድ ሰው ከረም ብሎ ይመጣና በቃ የባለፈውን ተወው ይላል። ማመልከቻ እንኳን እኮ ስርዝ ድልዝ ሲበዛው ጥሩ አይደለም። እንሰርዛለን። አቤት የጸሎታችን አይነቱ ዥንጉርጉር እኮ የለመነውን ሁሉ ስላልሰጠን ስሙ የተመሰገነ ነው። በቃዠን ቁጥር ቢሰማን ኖሮ እኮ ገደል ገብተናል እስካሁን። እና የማይሆን ልመና ይለምናል ሰው። ለክፋት እኮ ይለምናል፣ ለኃጢአት ይለምናል። እግዚአብሔር ከፈቀደ በቅርቡ አልበሜን እለቃለሁ ይላል ሰው። አረ ከዚህም የባሰ አለ እኮ። ሌባውም እኮ እርዳኝ ብሎ ነው የሚጸልየው አይደል? አዎ ጸሎት አንድ ሽፍታ እየጸለየ እንግደለው ወይስ አንግደለው ብለው መጥተው ከስር ያሉት ሽፍቶች ጠየቁት። ዳዊት እየደገመ እየጸለየ ነው እና እንዲህ እንዲህ ያለ አሉ። ምን በሉት ማለት ነው? ግደሉ። ምኑ እንዳይቋረጥ ነው ጸሎት። ጸሎቴን ያልከለከለኝ እግዚአብሔር ይመስገን ይላል። ምን ያልከለከለኝ? አቤት ስንት ክፉ ባወራንበት አሁን መተን ስንጸልይ አፋችንን አለመዝጋቱ አይገርማችሁ? አታፍርም? እንደው ልጸልይ ነው አይልም። ጸሎቴን ያልከለከለኝ ይሰማናል። እና የማይሆን ልመና ለመነች። የምትለምኑትን አታውቁም፣ በግራ በቀኝ መቀመጥ ከአባቴ ዘንድ ለተሰጣቸው ነው አለ። ስለዚህ ይህች እናት የዮሐንስና የያዕቆብ እናት ለልጆቿ ሳታውቀው ምንን የምትለምን ነች? ሞትን። ሰአሊት ለነፍሳቲነ ሕይወተ። እመቤታችን ግን ለነፍሳችን ምን የምትለምነው? ሕይወትን የምትለምን እናት መቀየር አለባት። አያችሁ፣ የበፊት እናቱ ጥሩ አይደለች። ለነፍሳችን ሕይወት የምትለምነዋን አዲስ እናት ሰጠ። ከስጋ እናት በላይ የማን እናትነት ይበልጣል? የእመቤታችን እናት ነው። አንድ ነገር ልጨምርና ወደ ዋናው ሀሳብ እመጣለሁ። ቅዱስ ዮሐንስ ወዲያውኑ ተቀበለ። ያም ደቀ መዝሙር ወዲያውኑ ወደ ቤት ወሰዳት ይላል። ወደ ምን ወሰደ? ወደ ቤት ወሰዳት። ዮሐንስ ቤቱን ንብረቱን ከተወ 3 ዓመት ሆኖታል። በእውነት ለመናገር ግን ወደ ቤቱ ወሰዳት ተብሎ ተጽፏል። በእርግጥ የአባት የእናቱ ቤት አለ፣ እዛም ወሰዳት ቢባል ያስኬዳል። ልክ ነው። ግን መጽሐፍ ቅዱስን የሚያውቅ ሰው ወደ ቤቱ ወሰዳት የሚለው ቃል በእውነት በጣም ጥልቅ ትርጉም ያለው ነው።
ብዙ ጥቅሶች ይህንን ያስረዳሉ። ለምሳሌ እኔና ቤቴ ግን እኔና ምኔ ቤቴ፣ ቤተሰቤ ሊሆን ይችላል፣ ቤቴ ሊሆን ይችላል፣ ሕይወቴ፣ ልቤ ሊሆን ይችላል። ለምሳሌ ሕዝቅያስ የተባለው ንጉሥ በጽኑ ደዌ ተይዞ ሊሞት ነበር። ታሞ ሳለ መጣ ነቢየ እግዚአብሔር ኢሳይያስ ጠየቀውና ምን አለ? ትሞታለህና ቤትህን አስተካከል አለው። ትሞታለህና ምንህን? ቤትህን ማለት ለቀብር የሚመጡ ሰዎች እንዲስተናገዱ ቤቱን ሰፋ ሰፋ አድርገው ማለት ነው። ቤትህን ያለው ምኑን ነው? ልብህን አስተካክል፣ ህይወትህን አስተካክል። ትሞታለህና ቤትህን አስተካክል ሲለው ወዲያውኑ ወደ አልጋው አቅጣጫ ዞረና አለቀሰ። ምንም አላለም። ይገርማችኋል። ጸሎት በንግግር እኮ አይደለም። እግዚአብሔር የልብን ይሰማል አይሰማም? ስለዚህ ወደ ግድግዳው ዞሮ ዝም ብሎ አለቀሰ። እግዚአብሔር እዛው ልቡ ሲስተካከል አየው፣ ቤቱ ሲስተካከል አየው። ወዲያውኑ መለሰው። ነቢየ እግዚአብሔር ኢሳያስ ተመለሰና እግዚአብሔር ጸሎትህን ሰምቶልሃል፣ ቤትህ ተስተካክሏል። ስለዚህ ጸሎትህን ሰምቶልሃል፣ 15 ዓመት ዕድሜ ተጨምሮልሃል። ለሁላችን የንስሐ ዕድሜ ጨምርልን። ቤቱን ያስተካከለ የተባለው ምኑን ነው? ልቡን ነው። ልቡን ነው ቤት የሚባለው። ቤቴስ ምንድን ነው ይላል ነቢየ እግዚአብሔር ዳዊት ደግሞ እኔ ማን ነኝ? ቤቴስ ምንድን ነው ሲል ቤቴ እሱማ ቤቱማ ቤተ መንግስት ነው፣ ጥሩ ቤተ መንግስት ነው። ቤቴስ ምንድን ነው ማለት ህይወቴ ምንድን ነው ማለት ነው። ስለዚህ ቅዱስ ዮሐንስ ድንግል ማርያምን ወደ ቤቱ ወሰዳት ማለት ወደ ምኑ? ወደ ልቡ፣ ወደ ህይወት ወሰዳት። እመቤታችንን ወደ ህይወታችን ለመውሰድ ያብቃ። እሷ ወደ ቤት የመጣች እንዲሁም ብዙ ለውጥ አለ። በነገራችን ላይ እመቤታችን ቤትህ ከመጣች ምን እንደሚሆን አይተናላ። ኤልሳቤጥና ዘካርያስ ቤት መጣች አይደል? ልጠይቅ ያን ሁሉ ኪሎ ሜትር ብቻዋን ተጉዛ ስትመጣ በኤልሳቤጥ ላይ መንፈስ ቅዱስ ሞላባት ይላል። ምን ሞላባት? እመቤታችን ወደ ሁላችን ቤት ትምጣል። እሷ ስትመጣ በቤቱ ምን ይሞላል? መንፈስ ቅዱስ ሞላ በቤቱ። ኤልሳቤጥ በታላቅ ድምፅ ጮኻ መዘመር ጀመረች። ዝማሬ ትሞላለህ ድንግል ማርያም ወደ አንተ ስትመጣ። ካህናት እኮ ሜሮን ቀብተው ነው መንፈስ ቅዱስ የሚያድሉት። ጳጳሳት እጅ ጭነው ነው። ድንግል ማርያም እጇን ሳትጭን ሜሮን ሳትቀባ በሰላምታዋ ብቻ በኤልሳቤጥ ላይ መንፈስ ቅዱስ ሞላችባት። ወደ ሁላችን ሕይወት ትምጣለህ። አቤት አይ ምን ብላ ይሆን እንደው ኤልሳቤጥ ቤት ስትመጣ እንዴት አመሻችሁ ብላ ይሆን? እንዴት ዋላችሁ? ያው ከሁለት አንዱ ነው የምትለው። ብቻ በሰማይ ድምጿን ለመስማት ያብቃ። ስትሰማው መንፈስ ቅዱስ ይሞላብሃል። ጮኻ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ ምን ያለ ነው? የተባረከ ነው አለች። ድንግል ማርያም የመጣችበት ቤት ቤት ይባረካል፣ ጽንሱ ይዘላል፣ ያመሰግናል። ዮሐንስ እናቱ ሆድ ውስጥ ሆኖ ዘለለ። አይወጣ ነገር ገና 4 ወር ይቀረዋል፣ 3 ወር ይቀረዋል፣ 6 ወር ነው አይደል? ይቀረዋል፣ መውጣት አይችል። ስለዚህ ውስጥ ሆኖ የእናቱን ሆድ በሩን አንኳኳ። ውስጥ ሆኖ ተንቀሳቀሰ። ቢወጣ እኮ ይዘምር ነበር ለእመቤታችን። እሷ ስትመጣ መንፈስ ቅዱስ ይሞላል፣ ትህትና ይሞላብሃል። እኔ ማነኝ ታሰኛለች። እሷ ቤትህ ከመጣች በቃና ዘገሊላ ሰርግ ነበረ፣ የኢየሱስም እናት በዚያ ነበረች ይላል። እሷ ያለችበት ሰርግ ሰርግ ይሆናል። እውነት ለመናገር ድንግል ማርያም የሌለችበት ሰርግ ለቅሶ ነው። በቃና ዘገሊላ ሰርግ ቤት እሷ ባትኖር እኮ ሙሽሮች የዕድሜ ልክ ውርደት ነበር የሚሆንባቸው። ገና በሶስተኛው ቀን የአይሁድ ሰርግ እኮ 7 ቀን ነው። ገና በሶስተኛው ቀን መጠጥ አለቀ። ምን ነበር የሚያወራው ሰው? መጠጥ እኮ ገና በሶስተኛው ቀን አለቀባቸው። አሁን በዚህ ዘመን ኧረ 7 ቀኑን ተውትና ሰርግ ደግሶ አንድ ሰው ጠርቶን ሄደ የሚበላ የሚጠጣው ቢያልቅ ምንድን ነው የምንለው? አቅሙን አያውቅም አይደል? ምንም ዝም ብሎ መጥራት አይደለም ማመዛዘን ያስፈልጋል ይላል። እንደው ደግሞ ልብ ያለው ሰው ደግሞ ከሚዋረድ ብሎ ሄዶ መጠጥም ምግብም ምናምን ገዝቶ ሰርጉን ቢያሟላ ያ ሰውዬ ከዛ በኋላ አፉ ያርፋል? መልስል እሱማ እኛ እኮ ነን እንጂ ጉድ ሆኖ ነበር ነው አይደል? አንዳንዱ ደግሞ የበለጠ ሲመጻደቅ እኔ አረኩ ለማለት ብዬ አይደለም፣ ያው ጥሎብኝ ማድረግ ወዳለሁ ግን አረጋለሁ ብዬ ማውራት አሁን ምን እያደረገ ነው? ምን ይላል መሰላችሁ ቅዱስ ያዕቆብ? ማንም አንዳች ቢጎድለው ይላል ሳይነቅፍ በልግስና ከሚሰጥ ከእግዚአብሔር ዘንድ ይለምን ይላል። ምን ሳይ ሰጥቶ የማይነቅፍ እግዚአብሔር ብቻ ነው። ሰዎች ካረጉልህ አያስቀምጡም። ያለብሱሃል። የሆነ ጊዜ አንድ ሰው ያለብስሃል ልብስ እንዴት ነው ልብሱ ይልሃል ሲያገኝ መንገድ ላይ በደንብ ያዘው እሺ። እግዚአብሔር እስትንፋስ ሰጥቶን በደንብ እየተነፈስክ ይላል፣ በደንብ ይላል። ነፃ ነው የሚያወጣ። የሰጠህን ስጦታ ሳይነቅፍ ነው የሚሰጥህ። እግዚአብሔር የለም ትላለህ ሁሉ ስጦታውን ይዘህ እግዚአብሔር የለም የሚሉ እኮ አሉ። ስጦታውን ተቀብለው አንድ ቃል ግን አይናገር እና ይዋረዱ ነበር እነዚህ ሙሽሮች። ወላዲተ አምላክ እዚያ ሰርግ ቤት ነበረች። እሷ የሌለችበት ሰርግ ቤት ከመገኘት ይጠብቅ። ብዙ ነገር ሊኖር ይችላል። ጥሩ አዳራሽ ሊኖር ይችላል። ጥሩ ፎቶ ሊኖር ይችላል። ጥሩ ድግስ ሊኖር ይችላል። ድንግል ማርያም ከሌለችበት ግን ችግር አለ። ነበረች የኢየሱስ እናት፣ አላዋረደቻቸውም። ሰው እንኳን አልሰማም። ጉድለታቸው ማንም ሳይሰማ፣ ሰው ብቻ አይደለም ሙሽሮቹ ራሱ አልሰሙም። ተከብረው ተቀምጠዋል። እነሱ አገር አማን ብለው ሰርግ ነው ብለው ቁጭ ብለዋል። ችግራቸውን ሳይሰሙ ፈታችላቸው። እንደ ጎደለን የማናውቀውን ነገር እኮ ታያለች እመቤታችን። ስንት እኮ እንደ ሙሽራ ቁጭ ብለን የተፈታ ችግር አለ ታውቃላችሁ። እመቤታችን እንኳን ቀሚሷን ይዞ አማልጅን ብለን ለምነና ቀርቶ ማለት በማናውቀው ጉድለታችን እንኳን ትለምናለች ወላዲተ አምላክ። ለሁላችን ትለምንልን እና እሷ የተገኘችበት ሐዋርያትስ መንፈስ ቅዱስ የወረደላቸው እኮ ከእነሱ ጋር ሆና ነው። እሷ እኮ መንፈስ ቅዱስ ልትቀበል አይደለም ልትጸልይ የገባችው አብራቸው የማርቆስ እናት ቤት የቆመችው እሷማ መንፈስ ቅዱስ ይጸልልሻል የተባለችው ገና ስትጸንስ ነው አይደል? ከጰራቅሊጦስ በፊት ጰራቅሊጦስ የተደረገላት ናት ወላዲተ አምላክ። የመንፈስ ቅዱስ ማደሪያ ናት። እሷ ግን ከሐዋርያቱ መሀል ከሆነች ሐዋርያቱ ጸጋቸው ክብራቸው ይጨምራል እና እመቤታችንን ወደ ሁላችን ሕይወት ለመጨመር ያብቃል። ወደ ዋናው ሀሳብ ስመጣ ቅዱስ ዮሐንስ ከጌታ ጋር ያለው ቅርበት በጣም ከመጥበቁ የተነሳ የዛ መጨረሻው ድንግል ማርያምን ስጦታ አድርጎ እንዲያገኝ አደረገው። ልብ አድርጉ። ታማኝ ሐዋርያ ነበረ። ጌታ የወደው ነበረ። ከክርስቶስ ደረት በጣም ተጠግቶ ነበር። ክርስቶስ በጣም ስለወደደው ለክርስቶስ ያለው ፍቅር ከድንግል ማርያም ጋር አብሮ ለመሆን አበቃው። ምን ማለት ነው? አንድ ሰው ነገረ ክርስቶስ በደንብ ሲገባው የእመቤታችን ፍቅር ይገባዋል። ወደ ክርስቶስ ካልተጠጋ፣ ጌታ በዋለበት ካልዋል፣ ባደረበት ካላደርግ፣ ወደ ደረቱ ተጠግተህ የቃሉን ወተት ካልጠጣ የድንግል ማርያም ፍቅር አይገባህም። ብዙ ጊዜ እኛ ገልብጠን የምንናገር ሰዎች አለን። አንድ ሰው መጀመሪያ ነገረ ማርያም ሲገባው ነው ክርስቶስ የሚገባ አይደለም። ነገረ ክርስቶስ ሲገባ ነው ነገረ ማርያም የሚገባ። እስቲ ነገረ ክርስቶስ በሉ። የነገረ ማርያም እናት ነው። አንድ ሰው መጀመሪያ ክርስቶስ ማን እንደሆነ ሲገባው፣ አምላክነቱ፣ ጌትነቱ፣ ፈጣሪነቱ ሲገባው፣ በደንብ የክርስቶስ ፍቅር ልቡ ሲገባ ይህንን አምላክ ነው ለካ የወለደችው ብሎ ማንም ማክበር ይጀምራል? እመቤታችን። ክርስቶስ ውስጡ የሌለ ሰው ግን እመቤታችንን ለማክበር ይቸገራል። ለዚህ ነው ሐዋርያት የመጀመሪያ ስብከታቸው ስለ እመቤታችን አልነበረም። ዞረው ሲያስተምሩ እኛስ የተሰቀለውን ማንን እንሰብካለን? አሁን አንዳንድ ሰዎች ሐዋርያት የቱ ጋር ነው ድንግል ማርያም ዘላለማዊት ድንግል ነች፣ ድንግል ማርያም የአምላክ እናት ናት፣ ድንግል ማርያም ታማልዳለች ብለው ያስተማሩት ሐዋርያት የቱ ጋር ነው ብለው ሊያሸማቅቁን ይሞክራሉ። አንዳንዱማ ጭራሽ ምን ተጽፏል ስለ ድንግል ማርያም ምን መጽሐፍ ቅዱስ ላይ ተጽፏል የሚል አለ። ወንጌል ላይ ምን ተጽፏል? ሲጀመር ወንጌል የሚያወራው ስለ ክርስቶስ ነው። ስለ ማን ነው? ክርስቶስን የወለደችው ማን ነች? ስለዚህ እመቤታችን ክርስቶስን ስትወልድ እኮ ወንጌልንም ነው የወለደችው። ትመስሊ ፊደለ ወትወልዲ ወንጌለ ይላል ሊቁ። ፊደል ትመስያለሽ፣ ወንጌልን ትወልጃለሽ። ለወንጌል መጻፍ ምክንያት ናት እኮ። የወንጌል ወሳኟ ገጸ ባህሪ ነች እመቤታችን። እሷ ነች ወሳኟ ከፍጡራን መሃል ለአምላክ መምጣት እጅግ አስፈላጊ የነበረው የእሷ መኖር። ወንጌሉም ሲጻፍ በእሷ ነው የጀመረው። አይን ላለ በመሰረቱ እመቤታችንን በተመለከተ ወንጌል ላይ ክርስቶስን የወለደችው ማርያም የምትባል አንዲት ሴት ነበረች ብቻ የሚል፣ አንዲት ድንግል ብቻ የሚል ቢጻፍ እሷን ለማክበር ይበቃል አይበቃም? ይበቃናል። ቢጻፍ ቢጻፍ ከዚህ በላይ ምን ሊጻፍ ይችላል? አምላክን ወለደችው ከማለት በላይ ምን አለ? በጣም አምላኩን ወልዶ የሚያውቅ ታውቃላችሁ? እዚህ ሰፈር አለ እንዴ? ያሳዩንና አርፈን እንቀመጣለን። አንዳንድ ሰዎች ምን በቃ ወለደችው አበቃ ምንድን ነው ይሄን ያህል ይላሉ። ያሳዩና አምላኩን ወልዶ የሚያውቅ እናቆማለን። ሰው በቅድስና ተጋድሎ እንደ መላእክት መሆን ይችላል፣ እንደ ሰማዕታት መሆን ይችላል፣ እንደ ጻድቃን መሆን ይችላል፣ እንደ ጊዮርጊስ መሆን ይችላል፣ እንደ አቡነ ተክለ ሃይማኖት መሆን ይችላል። ድንግል ማርያምን ግን መሆን አይችልም። አንዴ ነው የተወለደው ክርስቶስ። ለማንም ያልተሰጠ ሊሰጥ የማይችል ክብር ነው የተሰጠ።
አምላክን ከመውለድ በላይ ምንም ክብር የለም። እና ነገረ ክርስቶስ በጣም ሲገባ ለካ እሱን ነው የወለደችው ትላል። ሐዋርያት ስለ እመቤታችን መጀመሪያ ለምን መስበክን አላስቀደሙም? ነገረ ክርስቶስ ለምን አስቀደሙ? የመጀመሪያው ሐዋርያት የሰበኩት ለአይሁድ ነው። ከዚያ ደግሞ ለአሕዛብ ነው። ለማንና ለማልኳቸው አይሁድ ጋር ሄደው ስለ ክርስቶስ አስተምረዋል። መጀመሪያ ልጠይቃችሁ፣ አይሁድ በክርስቶስ አምላክነት ያምናሉ አያምኑ? አቤት አያምኑ። ቢያምኑማ አይሰቅሉትም አይደለም። እንደውም አምላክ ነኝ ብሏል ብለው ነው ልብሳቸውን ሲቀዱ የነበረው ድፍረቱ ብለው። ስለዚህ በክርስቶስ አምላክነት አያምኑ። በክርስቶስ አምላክነት ለማያምን አይሁዳዊ ድንግል ማርያም የአምላክ እናት ናት ተብሎ ይሰበካል እንዴ? እሱ ሲገርመን እሷም የአምላክ እናት ናት ነው የሚሉት። ምንም ጥርጥር የለውም። በድንግልና ነው የወለደችው ብትላቸው ያምናሉ? አያምኑም። በሰላም የኖረችውም የማን ልጅ መስሏቸው ነው? የዮሴፍ ልጅ። ወንጌሉ ምን ይላል? እንደ መሰላቸው የማን ልጅ ሆኖ? የዮሴፍ ልጅ ሆኖ ነው የሚለው። የዮሴፍ ልጅ እኔና አባትህ ስንፈልግ ነበር ብላለች እመቤታችን። ለምን? በእነሱ ሕሊና ክርስቶስ የማን ልጅ ሆኖ ስለሚታሰብ እንጂ በድንግልና ነው የተጸነሰ የተወለደው የሚለውን ቃል ቢነገራቸው ጥሩ ምክንያት አገኙ እመቤታችንን ለመግደል ለማሰቃየት ነው። በመንፈስ ቅዱስ ነው የጸነስኩት ብትል ማን ይሰማታል? በአይሁድ መሃል ልብ አሉ። ስለዚህ ሐዋርያት መጀመሪያ ያስቀደሙት ነገረ ክርስቶስን ነው። ክርስቶስ አምላክ መሆኑን ያመነ ሰው ከዛ ሲቆይ ድንግል ማርያም የማንና መሆኗን ያምናል? የአምላክ እናት። ይሄ በአይሁድ ዘንድ ነው። በአሕዛብ ዘንድ እስካላችሁ የአሕዛብ ደግሞ የባሰ ነው። አሕዛብ የምንላቸው እንግዲህ ሮማውያን፣ ግሪካውያን ሐዋርያት ዞረው የሰበኩባቸው ሀገራት ናቸው። እነሱ ደግሞ በግሪክና በሮማን mythology ወይም አፈ ታሪክ በጣም ብዙ አማልክትን ያመልካሉ። እና በእነሱ አስተሳሰብ አምላክ ለምሳሌ ቄሳሮች አምላክ ይሆናሉ። አንድ ሰው ልክ ቄሳር ሆኖ ሲነግስ ልክ ዙፋን ላይ ሲቀመጥ አምላክ ነው ተብሎ ይመለካል፣ ይታጠንለታል። ቄሳር ጌታ ነው በሉ፣ ኪሪዮስ ቄሳሪዮስ በሉ ይሏቸዋል። ቄሳር ጌታ ነው በሉ፣ አምላክ ነው ማለት ተብሎ ይመለካል። የለም ኢየሱስ ጌታ ነው ይሉ ነበር የዛን ጊዜ የነበሩ ሐዋርያ የመጀመሪያዎቹ ሰዎች። ቄሳር ጌታ ነው በሉ እያሉ ሁሉ ይገሏቸው ነበር። ስደቡት፣ ክርስቶስ የተረገመ ነው በሉ ይሏቸው ነበር። የለም ይላሉ እነ ፖሊካርፐስ። እኔ አምላኬን ይህን ያህል ዘመን ስኖር መቼ አስቀይሞኝ ያውቃል? እንዴት ረግመዋለሁ ብሎ ነው የሞተው። እና በዚያን ጊዜ በሮማውያንና በግሪካውያን አስተሳሰብ አንድ ንጉሥ ቄሳር የነገሰ እንደሆነ አምላክ ይሆናል። የእሱ እናት፣ አባት፣ እህት፣ ወንድም፣ ዘመዶቹ በሙሉ ልክ እሱ አምላክ ሲሆን እነሱም አማልክት ይሆናል፣ ይመለካሉ ቤተሰቡ። ስለዚህ የአምላክ ቤተሰብ ሁሉ ምንድን ነው? በአይሁድ በግሪክ አስተሳሰብ አማልክት ነው። ስለዚህ ሐዋርያት ሄደው ድንግል ማርያም የአምላክ እናት ናት ብለው ቢሰብኩ ምን ማለት ነው የሚሆነው? ለግሪካውያን ድንግል ማርያም የአምላክ እናት ናት ከተባለ ምንድን ነው የሚመስላቸው? አምላክ ናት ማለት ነው። እመቤታችን ደግሞ አምላክ አይደለች ናት እንዴ? የአምላክ እናት ነች። እናመልካታለን። እኔ አሁን ደግሞ መከራችን እያየን ያለ ነው። ታመልኳታላችሁ የሚሉ ሰዎች አሉ። እስቲ አንድ ጥያቄ ልጠይቃችሁ። ከትንንሾቹ ልጀምር እንዳልሳሳት። እዚህ ጋር ያላችሁ ልጆች ሲጋራ ታጨሳላችሁ? አታጨሱ? አይዟችሁ፣ አታጨሱ ማውቃለሁ። ለዛ ነው የጠየኳችሁ። ሲጋራ የማያጨስን ሰው ቁጭ አድርገህ አታጨስ ይባላል? ተው አንተ ልጅ ተው አታጨስ ይባላል? አያጨስም እኮ ይመከራል። አናመልካትም የሚልን ሰው አይ ታመልካታል እንደ እግዚአብሔር ያሳያችሁ። ልባችን እንግዲህ እኛ እመቤታችን አናመልካትም፣ ልናመልካትም አንፈልግም። እንድትመለክም እሷም አትፈልግም። የጌታ ባሪያ ያለችው አይደል እንዴ? እና በሌለ ባልተወረወረ ጦር ጋሻ የሚይዙ ሰዎች አሉ፣ የሚከራከሩ መመለክ የለባት ኧረ አላልንም እያለ አላጨስም፣ ኧረ አይ ቁጭ በል ልምከር እንደማለት ነው። በእውነት እግዚአብሔር ልቡና ይስጣቸው። እና የአምላክ እናት ናት ብለው ቢሰብኩ ኖሮ ምንድን ናት ማለት ይሆናል? አምላክ ናት። የተፈጸመ ታሪክ ልንገራችሁ። አቶስ የሚባል ተራራ አለ ግሪክ ውስጥ። ቅዱስ ዮሐንስ ከእመቤታችን ጋር አብሮ ኖሯል እና አብሮ ሲኖር በኤፌሶን ሀገረ ስብከትም ኖሯል። በነገራችን ላይ እግር ጥሏቸው አውሮፓ የመሄድ አጋጣሚ የምታገኙ ሰዎች ኤፌሶንን ተሳለሙ። በእውነት እመቤታችን የኖረችበት ቤት አለ። ይገርማችኋል። የተኛችበት ሁሉ አልጋ አለ።
በጣም በጣም የሚገርም ስፍራ ነው እና እዛ ከዮሐንስ ጋር በነበረች ጊዜ ቆጵሮስ ወይም ሳይፕረስ የምትባለው ሀገር ውስጥ ይኖር ነበር አልዓዛር። ያ ጌታ ከሞት ያስነሳዋል አይደል? እና አልዓዛር እመቤታችንን ይናፍቃት ነበር። ደብዳቤ ይጽፍ ነበር ለእመቤታችን። በእውነት እንዴት አይነት ክብር ነው! ለእመቤታችን ደብዳቤ መጻፍ ይጽፍ ነበር እና እባክህ ላክልኝ ይዛትና ይለው ነበረ ዮሐንስ። እና ይዟት መጣ ዮሐንስ። ሲመጣ መሀል ላይ የመርከብ አደጋ ገጠማቸውና እመቤታችንና ዮሐንስ አንድ ደሴት ላይ አረፉ። ያረፉበት ደሴት አቶስ ተብሎ ይጠራል። ጣዖት የሚመለክበት ጁፒተርስ የምትባል አማልክት የምትመለክበት ሀገር። የጣዖት ደናግላን መንኩሰው ለጣዖቷ የሚያገለግሉ አሉ። የጣዖት ደናግላን ማለት። ከዚያ የሚገርማችሁ ልክ እመቤታችን ያንን ደሴት በእግሯ ስትረግጠው ተናወጠ፣ ደሴቱ ተናወጠ። ጣዖቱ ላይ ያረፈው ሰይጣን ሰባበረው። ከዛ መነኮሳቱ ሸሽተው ወረዱ ወደታች። ሲወርዱ እመቤታችን ቆማለች። ሲያዩት ምን አሉ? ከጁፒተርስ የምትበልጥ አምላክ መጣች። ከምን የምትበልጥ? በቃ ጠንቋይ ቤት የሚሄድ ሰው ሁሉም ነገር ጥንቆላ ነው የሚመስለው። ታውቃለህ፣ ኃይለኛ አስማተኛ ነው ይሄ ይላል። በመንፈሳዊ ነገር ሊሆን አይገባውም። እና ከጁፒተርስ የምትበልጥ መጣች። እመቤታችን አምላክ አይደለሁም አለች። ቅዱስ ዮሐንስ ወንጌል አስተማራቸው ቁጭ አድርጎ በግሪክ ቋንቋ ስትናገር ሰምተው ተደነቁ ይላል። ምን ተጸጋለች እመቤታችን? የማታውቀው ቋንቋ የለም። ገረማቸው። እንዴት ቻለች የእኛን ቋንቋ? ምንድን ነው? ለምን አነሳሁት? የአምላክ እናት ናት ብሎ ለአሕዛብ መስበክ ማለት ምንድን ናት ማለት ነው? አምላክ ናት። ስለዚህ ነገረ ክርስቶስ ሰው ሲገባው ነገረ ማርያም ይገባዋል የምንለው ለዚህ ሁለት ቁም ነገሮች ላንሳና እናጠቃልላለን። እመቤታችን ቅድስት ድንግል ማርያምን ለዮሐንስ ክርስቶስ እነኋት እናትህ ብሎ ሰጠው። እኛ ለሁላችን ለክርስቲያኖች እነኋት እናትህ ተብላ ተሰጥታለች። ከዚያ በፊት የነበረችን የሁላችን እናት ሌላ አለች። ማን ነበረች? ሔዋን። ከሷ የተሻለች ሌላ ሔዋን ታስፈልገናለች። ነገረ ማርያም በጣም ወሳኝ የሆነው አንድ ሁለተኛው ነገር ምንድን ነው? ሰው እንዴት ወደቀና እንዴት ተነሳ የሚለው ነገረ ድነት የሚገባ ነገረ ማርያም ሲገባ ነው። ከኔ ጋር ናችሁ? ለምሳሌ መጽሐፍ ቅዱስን ስትገልጡ ሲጀምር ምን ብሎ ይጀምራል? በመጀመሪያ እግዚአብሔር ሰማይና ምድርን ይላል። ከዚያ እግዚአብሔር ስለፈጠረው አፈጣጠር ይናገርና ምዕራፍ 2 ላይ እግዚአብሔር ሰውን ፈጠረው ከምድር አፈር አበጀው ይላል። ስለዚህ ስለ አዳም አመጣጥ ለማወቅ መጀመሪያ ስለ ሰማይና ስለ ምድር አመጣጥ ማወቅ ያስፈልጋል አያስፈልግም? እንበልና መጽሐፍ ቅዱስ ሲጀምር በመጀመሪያ አዳም ነበረ ብሎ ቢጀምር ኖሮ አዳም ከየት እንደመጣ ማወቅ ይቻላል? አይቻልም። እንዲሁም አልተቻለም አይደለ? ከዝንጀሮ ነው ከጦጣ ነው ይባላል አይደል? እዚህ 5 ኪሎ አለች አንድ ጦጣ፣ አታውቋትም? ታውቋታላችሁ? አታውቋትም? ማን ነበር ስሙ? ሉሲ። መቼስ ሰው ናት ብላችሁ እንደማታምኑ ተስፋ አደርጋለሁ። ጦጣ በጣም እድለኛ ጦጣ ነች አይደል? እንደ ሰው በዚህ ደረጃ ሳይከበር ጦጣ እንደዚህ እንክብካቤ በጣም ደስ ይላል። በእውነት ለእንስሳት ብርቅዬ ከዋልያ ከነ ምንድን ነው ቀይ ቀበሮ ቀጥሎ ኢትዮጵያ ያሏ ብርቅዬ እንስሳ ሉሲ ነች እንጂ ሰው ናት። አለዚያ evolution እናምናለን በሉና እንገናለን። እና ልብ አድርጉ፣ ኖሮም እንኳን ሰው ይክዳል ማለት ነው አይደል? ግን ስለ አዳም ከመናገሩ በፊት መጀመሪያ አዳም ስለተፈጠረባት መሬት ጽፏል መጽሐፍ ቅዱስ። አንድ በል። ሁለተኛ ቀጥሎ አዳምና ሔዋን ከገነት መባረራቸው ታሪክ ተጽፏል። እንዴት? መጀመሪያ እባብ ሰይጣን በእባብ ስጋ ውስጥ ተሰውሮ መጣ። ሔዋንን አነጋገራት፣ ክፉ ምክር መከራት። አዳምና ሔዋን አትብሉ የተባሉትን ዕፀ በለስ በሉ። ከገነት ምን አሉ? ተባረሩ። እንበልና አሁንም የእባብንና የሔዋንን ንግግር ከመጽሐፍ ቅዱስ ብናወጣውና አዳም የሚባል አንድ ሰውዬ ነበረ፣ ሔዋን የምትባል ሚስት ነበረችው። ትንሽ እንደቆዩ እግዚአብሔር ከገነት አባረራቸው ቢባል ታሪኩን ለመረዳት ይቻላል። ስለዚህ ስለ አዳም አመጣጥ ለማወቅ መጀመሪያ አዳም ስለተፈጠረባት መሬት ማወቅ ያስፈልጋል። ስለ አዳምና ሔዋን ድቀት ወይም መውደቅ፣ መውጣት፣ ከገነት መባረር ለማወቅ መጀመሪያ ስለ እባብና ስለ ሔዋን ቃለ ምልልስ ማወቅ ያስፈልጋል። ሐዲስ ኪዳን ላይ ነው ያለነው። ሁለተኛው አዳም ማን ነው? አቤት ብሏል ቅዱስ ጳውሎስ አይደለ? ኋለኛው አዳም ብሎታል። ስለ መጀመሪያው አዳም አፈጣጠር ለማወቅ መጀመሪያ ስለ መሬት አፈጣጠር ማወቅ ያስፈልጋል ካልን ስለ ሁለተኛው አዳም ለማወቅ መጀመሪያ ስለማን ማወቅ ያስፈልጋል? ስለ እመቤታችን ማወቅ ያስፈልጋል። አዳምና ሔዋን እንዴት ከገነት ወጡ? እባብና ሔዋን ተነጋግረው ነዋ። ዕፀ በለስ በልተው ነው። የሰው ልጅ ድጋሚ ወደ ገነት እንዴት ተመለሰ? ገብርኤልና እመቤታችን ተነጋግረው ነው። የገብርኤልና የእመቤታችንን ቃለ ምልልስ ሳትሰማ የሰው ልጅ ድነት ሊገባ አይችልም። አሁን ሰዎች የምንታዘባቸው ለሰው ልጅ መውደቅ ምክንያት የሆነችው ማናት ስትሏቸው ማናት ይላል። መልሱልኝ። ለሰው ልጅ መዳን ምክንያት የሆነችው ማናት አይሉ ይሞታሉ እንጂ አይሉ። ሔዋን ለእኛ መውደቅ ካደረገችው ድንግል ማርያም ለእኛ መነሳት ያደረገችው ይበልጣል አይበልጥም? ይበልጣል። በሔዋን ምክንያት ከደረሰብን በድንግል ማርያም ምክንያት የደረሰልን ይበልጣል። ሔዋን እባብ መጥቶ ሲያናግራት ያለ ጥያቄ ነው ያመነችው። ይህንን ዛፍ ብትበሉ አምላክ ትሆናላችሁ ሲላት፣ እንዴ ከመቼ ወዲህ ነው ቅጠል ተበልቶ አምላክ የሚኮነው? ምን ለማለት ፈልገ ነው ታዲያ? አንተ በልታ አምላክ አትሆንም እንዴ አላለችው። አንድ ጥያቄ እንኳን አበክራ አልጠየቀችው። ሰይጣን አሁን እንደው በእውነት ቅጠል ተበልቶ አምላክ ቢኮን ኖሮ መጀመሪያ በልቶ አምላክ የሚሆነው ማን ነው? ሰይጣን። ይህችን ሀሳብ ለእኛ መጥቶ ይናገራል? አይ በቃ በሙሉ የሀገሩን ቅጠል ይጨርሰው ነበር። ፍላጎቱ ምን መሆን ነው? አምላክ መሆን ነው። ሔዋን አልጠየቀችውም። እስመ ይእቲ ገራህተ ሐምሉ ይላል። የጎመን እርሻ ናት፣ የነገሯትን ሁሉ አመነች። አንድ ጥያቄ አልጠየቀችው። እመቤታችን ግን ገብርኤል መጥቶ አምላክን ትወልጃለሽ ሲላት መሬት አልሳመችም። እኔ ነኝ እንዴ የምወልደው ጎሽ አላለችም። ወንድ ስለማላውቅ እንዴት ይሆናል? በጣም ይገርማል። ሔዋን ስለማታውቀው ሆና ስለማታውቀው ተነግሮ ተሰምቶ ስለማያውቅ ዕፀ በለስ ነው ጓጉታ የበላችው። እመቤታችን ግን ስለ አምላክ መወለድ ትንቢት ስታነብን ያደገችው ሲነገራት እኔ ነኝ እንዴ ብላ ደስ አላላት። ወንድ ስለማላውቅ እንዴት ይሆናል? አቤት ስንተርከው ቀለለ እኮ። ልብ አድርጎ 15 ዓመቷ ነው። የ15 ዓመት ብላቴና ገናና መልአክ ገብርኤል ብርሃናዊ መልአክ ፊቷ ቆሞ ደስ ይበልሽ ጸጋ የሞላብሽ ወይ ሲላት ወንድ ስለማላውቅ እንዴት ይሆናል? ይህ እንዴት ይሆናል ትላለች አትልም። ገብርኤል እኮ ነው መጥቶ ያመሰግናት። ያ የባቢሎንን እሳት ያልፈራው ሰለስቱ ደቂቅን ያዳነው ገብርኤል፣ ያዩት የሚፈሩት ገብርኤል ፊቷ ቆሞ ሲናገር ደንገጥ እንኳን አላለች። ወንድ ስለማላውቅ እንዴት ይሆናል አለች። በጣም የሚገርመው እመቤታችን ለገብርኤል የጠየቀችውን ጥያቄ ሔዋን ለሰይጣን ብትጠይቀው ኖሮ የሰው ልጅ ከገነት አይወጣም። እንዴት ብትለው ኖሮ አስጨንቃ መልአኩን አቁማ ጠይቃለች። ከቀደመችው ሔዋን የትኛዋ ሔዋን ትሻለናለች? ይህች ሔዋን ትሻለናለች። ያቺ ሔዋን እባቡን ማን ነው ዛፉን አይታ ጎመጨች፣ ከዛፉ ፍሬ በላች፣ እኛንም አበላችን፣ ለሞት ዳረገችን። ይህችኛዋ ሔዋን ግን የዛፍ ፍሬ አይደለም የቀጠፈችው፣ የማህፀኗን ፍሬ የሰጠች። የማህፀኗን ፍሬ በላን ጠጣን፣ ሞት አይደለም ሕይወትን ያገኘ እና ይህችኛይቱን ሔዋን የሰጠን አምላካችን ስሙ የተመሰገነ ይሁን። ነገረ ማርያምን ስንረዳ ሌላው አንድ ነገር ላንሳና አበቃለሁ። እመቤታችንን ማወቅ እንኳን እመቤታችን እኔ ክርስቶስን እንደምመስል አለ ቅዱስ ጳውሎስ፣ እናንተ ማንን እንደምመስል ምድር ላይ ለምሳሌ አንድ ልጅ ሲወለድ እናቱን ነው የሚመስለው ወይስ አባቱን ነው ይባላል። የወጣው በማን ነው ይባላል። ወይ እናቱን ነው ወይ አባቱን ነው። መጀመሪያ ያምታታናል። አፍንጫው አሁን የአባቱ ነው ትላለህ፣ አይኑ ትላለህ፣ ሲቆይ ይለያል አይደል? ወይ እናት ወይ አባት ነው የሚሆነው። ክርስቶስ በምድር ላይ ሲመላለስ ሰው ለመሆን ገና ሲመጣ ብቸኛ ምድራዊ የስጋ ወላጁ ማን ነች? መልሱልኝ። ስለዚህ ማንን ነው የሚመስለው? አይሰማም። የድንግል ማርያም መልኳ የአምላክን መልክ ይመስላል። ሌላውን ትታችሁ literally ማለት እሷን ነው የሚመስለው። ስጋን ለብሷል አይደል? ከስጋዋ ስጋ ነስቷል አይደል? ከነፍሷ ነፍስ ነስቷል። ስለዚህ ሌላው እንደው ጥቅሱን ምኑን ትተነው አምላክ ክርስቶስን የሚመስል ፊት ያለው ገጽ ያላት እመቤታችን ነች እኮ። የሚገርማቸው የመጀመሪያዎቹ ክርስቲያኖች እመቤታችንን ለማየት ይጓጉ ነበር ክርስቶስ ካረገ በኋላ። ለምን? እሷን ማየት ማንን ማየት ነው? ክርስቶስን ማየት ነው። ምን ትመስል ይሆን እያሉ ይመጡ ነበር ከሩቅ አገር። እና አግናጢዮስ ጽፈውታል። ይሄንን ዲዮናስዮስ የግሪክ ፈላስፋ የነበረ በኋላ የተመለሰ ዲዮናስዮስ ከግሪክ ድረስ ነው የመጣው እመቤታችንን ሊያይ። ባየኋት ጊዜ ፊቷ ላይ ብርሃን ነበረ ይላል። ምን ነበረ? ብርሃን ነበረ። ፊቷን ባየው ጊዜ ብርሃን ነበረ። ሙሴ እንኳን እግዚአብሔርን አነጋግሮ ሲወርድ ፊቱ እንደ ፀሐይ ምን አለ? እግዚአብሔርን ወልዳ እንዴት ታበራ ይሆን እመቤታችን? እና ፊቷ እንደ ብርሃን ነበረ። ሐዋርያት ባይነግሩኝ ኖሮ ፍጡር ናት ብዬ ለማመን ተቸግሬ ነበር ይላል። እና እሷን የሚያይ ሰው ፍጹም ሰላም ይሰማው ነበር። በእውነት እመቤታችን ገጿን ታሳየ፣ ታረጋጋለች። አያችሁ፣ ባየኋት ጊዜ ፍጹም ሰላም ተሰማኝ። የሚሻሙላት ነበረች። ከዚያ ውጪ ወላዲተ አምላክ ብቻ አይደለችም። እኛ ሁላችን ሲፈጥረን እግዚአብሔር ንግበር ሰብአ በአርአያነ ወበአምሳሊነ፣ ሰውን በመልካችን እንደ ምሳሌያችን ምን እንበል እንፍጠር። ስለዚህ እኛ የተፈጠርነው በማን ምሳሌ ነው? በእግዚአብሔር ነው። እንኳን እመቤታችን ሰው በመሆናችንም የእኛ መልክ የአምላክን መልክ ይመስላል። ችግሩ ምንድን ነው? በኃጢአት አበላሸነው አበላሸነውና ሌላ መሰል። አርአያ ወአምሳል image እና likeness። አርአያው አለን፣ በተፈጥሮ ነፍስ አለን። Likeness ግን መምሰል ግን ቅድስና ነው። Theosis የሚባለው የጸጋ አምላክነት የሚባለው በቅድስና የሚመጣ ነው። እሱን ማምጣት አልቻለም። ስለዚህ አልመሰልንም እንጂ ሁላችን የተፈጠርነው የልጁን መልክ እንድንመስል ነው። እመቤታችን ግን እንደተፈጠረች ነው የተገኘችው። አሁን ክርስቶስ ሊፈርድ አሁን ቢመጣ ለምን እንደ አርሴማ አልሆንሽም፣ ለምን እንደ ጊዮርጊስ አልሆንክም አይልህም እኮ። ለምን እንደፈጠርኩ አላገኘሁህም ነው የሚልህ። ስፈጥር ፍጹም ነበር፣ ምንም እንከን አልነበር፣ እንደፈጠርኩ ለምን አላገኘሁም ነው የሚልህ። እመቤታችን ግን እንደተፈጠረች ነው የተገኘችው። ወኢረኵሰት በምንትኒ እምዘፈጠራ ይላል። ከፈጠራት በምንም ምን አላለች፣ አልረከሰችም። ንጽሐ ጠባይዋ ሳያድፍባት መርገም ሳያገኛት እንዳለች ያገኛት ወላዲተ አምላክ ነው። ስለዚህ የልጁን መልክ ሊመስሉ ከተጠሩ ሁሉ እንደ እመቤታችን የአምላክን መልክ የሚመስል መልክ ያለው የለም። የድንግል ማርያም ሀሳቧ የአምላክን ሀሳብ ይመስላል። አዎ ይመስላል። በክርስቶስ ኢየሱስ የነበረ ሀሳብ በእናንተ ዘንድ ይሁን ይላል ቅዱስ ጳውሎስ ፊልጵስዩስ መልእክቱ ላይ። በክርስቶስ ኢየሱስ የነበረው ሀሳብ በእናንተ ዘንድ ይሁን። እርሱ እንደ እግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረውም። የባሪያን መልክ ይዞ በምስሉ ራሱን አዋረደ ይላል። ስለዚህ በክርስቶስ የነበረ ሀሳብ በሉ እስኪ በእናንተ ዘንድ ይሁን። ምኑ? ራስን ማዋረድ ነው፣ ባዶ ማድረግ ነው። እመቤታችን ራሷን ባዶ አድርጋ አሳይታናለች። እንደ እመቤታችን ደግሞ ትሕትና ያለው ፍጡር አለ? ከንግግሯ እንኳን ተው፣ እነሆኝ የጌታ ባሪያ ነው ያለችው። የጌታ ምን ትሆኛለች ነው የተባለችው። ታውቋል እኮ። እነሆኝ የጌታ እናቱ ማለት ትችላለች። በኋላም ስትጸልይ ነፍሴ እግዚአብሔርን ታከብረዋለች፣ መንፈሴም በመድኃኒቴ። ከዛስ የባሪያዎች መዋረድ፣ ንግግሩ አይቀየርም። ሰው እኮ ክብሩ ሲጨምር ጸባዩ ይበላሻል አይደል? አምላክን ደፋሮች እኮ አሉ። እኔ እኮ በዘመኑ ብኖር እኔ ወልደው ነበር የሚሉ። እንግዲህ ትንሽ ሲቆይ የውሸት ክርስቶስ ይመጣል። እሱን ለመውለድ ያብቃቸው። ሌላ ምን እንላለን? እመቤታችን ግን አንቺ ነሽ እየተባለች ባሪያው፣ አነጋገሯ፣ ትሕትናዋ፣ በክርስቶስ የነበረ ሀሳብ በእናንተ ዘንድ ይሁን፣ ራሱን ባዶ አደረገ እንደተባለ ወላዲተ አምላክ ራሷን ባዶ አድርጋ አሳይታናለች። በክርስቶስ የነበረ ሀሳብ በእናንተ ዘንድ ይሁን። አንድ ሰው መጥቶ አመሰገነው። ስለምን ቸር ትለኛለህ? ከአንዱ ከእግዚአብሔር በቀር ምን የለም ቸር የለም ብሎ ተቃወመ። ክርስቶስ ሲያመሰግኑት ምስጋናውን ያጣራል፣ ዝም ብሎ አይቀበልም። እመቤታችንም ገብርኤል መጥቶ ሲያመሰግናት ይህ እንዴት ያለ ሰላምታ ነው! በክርስቶስ የነበረ ሀሳብ በእሷ ዘንድ ነበር። ስለዚህ ወላዲተ አምላክ በእውነት የአምላክን መልክ መምሰል ምን እንደሆነ የሚያሳይ ሕይወት የሚያሳይ ቅድስና ነው ያላት። በእውነት እነኋት እናትህ ብሎ የሰጠንን ስጦታ ዋጋ ለመስጠት ያብቃል። አዎ ሰው እግዚአብሔር ሊምረው ሲፈልግ የእናቱን ፍቅር ያሳድርበታል። ለክርስቶስ ያለ ፍቅር ለድንግል ማርያም ጥላቻ ያመጣል አያመጣም? ይሄ በታሪክ ራሱ አስገራሚ ነው። የሚያመልኩትን አምላክ የወለደችውን እናት የሚጠሉ ተከታዮች ሊኖሩ አይችሉም። አንዳንድ ሰው ሲናደድ ሁሉ ታያላችሁ። ገና ስሟ ሲጠራ ብልጭ የሚልባቸው ሰዎች አሉ። ግራ ይገባናል። ግን አባ ጊዮርጊስ ነግሮናል፣ ምክንያቱን ነግሮናል። ያንቺን ስም ሲሰማ መብረቅ የጮኸ ያህል ሰይጣን ይደነግጣል። ገና ማርያም ሲባል ሰይጣን ክው ነው የሚለው። ከፍጡራን መሃል፣ ከፈጣሪ አይደለም፣ ከፍጡራን መሃል እንደሷ ተቀድሶ ያየው ስለሌለ ሰይጣን የድንግል ማርያምን ስም ሲሰማ ይደነግጣል፣ ይጮኻል፣ ይፈራል። ስለዚህ ያጣጥላል። እርሷ ማናት ያሰኛል። በእውነት ክርስቶስ አንዳንድ ሰው የሚናገረውን ንግግር ስታየው እንደው ከኔ በምን ትበልጣለች የሚሉ ሰዎች አሉ። ክርስቶስ ዙፋኑ ፊት ቢያቆምህ ቆመህ እናትህ ከኔ በምን ትበልጣለች ትለዋለህ? እንደው አይን አይኑ እያየ በዙፋኑ ፊት ቆመህ እሷ ከኔ በምን ትበልጣለች ትላለህ? እንኳን ድንግል ማርያምን ቀርቶ እያንዳንዱ ሰው ይላል ቅዱስ ጳውሎስ ከእርሱ ይልቅ ባልንጀራው እንደሚበልጥ በትህትና ይቁጠር ነው የሚለው። ምኑ እንደሚበልጥ አይደለም ድንግል ማርያም ባልንጀራህን ካንተ እና አሳንሰህ እንድታይ ነው፣ ራስን አሳንሰህ እንድታይ ነው። እና በጣም በእውነት እመቤታችን ፍቅሯን ትሳልብን። አዎ፣ ለሌሎች የሚደረግ ምስጋና የማይቆረቁራቸው ሰዎች፣ ስለ እመቤታችን ሲዘመር የሚናደዱ ሰዎች መዝሙራቸውን ሲሰሙት ግን አብዛኛው ስለ ራሳቸው ስንቱን አየሁት፣ ስንቱን አሳልፌ፣ ጠላቴ ጉዳረኩ ምናምን የሚል መዝሙር። ጠላቴ ማን ነው? አቤት ታዲያ ሰይጣን ከተዘመረለት እመቤታችን እንዴት ነው የማይዘመር? የዳዊት ልጅ ሆይ ማረኝ የሚል ብዙ መዝሙር አለ። የማርያም ልጅ ሆይ ማረን ብንለው ይምረናል አይምረን? ዳዊት ለክርስቶስ አባቱ አይደለም። ስንት ሺህ ዓመት ልዩነት አለ በመሃላቸው። የዳዊት ልጅ ሆይ ማረኝ ስላለ ከማረው የማርያም ልጅ ሆይ ማረን ስንለው ይምረናል። እስቲ የማርያም ልጅ ሆይ ማረን በሉ። አዎ። እና ወላዲተ አምላክ በእውነት በልቡናችን ጽላት የሰማነውን ትጻፍብን።